ድርሳነ ሚካኤል ዘመስከረም። በስም በአካል በግብር ሶስት ሲሆኑ በባሕሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የሚነበብ ክቡር የሆነ የቅዱስ ሚካኤልን ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። እግዚአብሔር ከኔ በቀር ሌላ አምላክ አታምልኩ ይላል። ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባሕሩን፣ ወንዙን ብታመልኩ እነርሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ እውቀት የላቸውምና። ምናልባት በመዓቴ ብይዛችሁ ከእጄ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ፣ ነገር ግን በውስጡ ትሰወርበት ዘንድ አናጢዎች ጥራና ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባሕር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔ ሳላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባሕር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢያዛት አምዘግዝጋ ከዳርቻው ጣለችው። እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶት ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእርሱ ዕድል ይገጥማችኋል፣ ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባሕርየ መለኮትን መርምሮ አኗኗሩን ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም እንኳ አይቼዋለሁ፣ ግን ባሕሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳይያስም ኪሩቤል የተሸከሙትን የእሳት መንበር አየሁ፣ 24ቱ ካህናተ ሰማይም ያለማቋረጥ ያጥኑት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱንም የሚያቀርቡ እሊህ ሊቃውንት በእውነት የአብ ባለሟሎች ናቸው። ለዘላለሙም መራዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእርሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸውም ምስጋና አያቋርጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እርሱም ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧችኋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርን መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣችኋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ቸል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግስት ትገባላችሁ። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይና አርባዕቱ እንስሳ አደራ ተቀብለው ያዘጋጁላችሁን ርስት መንግስተ ሰማያት ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይንና አርባዕቱ እንስሳንም ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደ እነርሱ የከበረ የለምና። መታሰቢያቸውን አድርጉ፣ በዓላቸውን አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸው መስዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና በአርባዕቱ እንስሳ ስም ከእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራበ አብሉ። የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆተ አልብሱ። የሕይወት መብልን ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነርሱ ዘኑላቸው። ካለበት ያደርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና በአርባዕቱ እንስሳ ስም እንደሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃ እንኳ ለራበውና ለተጠማ ብትሰጡ ዋጋችሁን አታጡም። እነርሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ስራ ካልሰራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከእርሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐጸ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህች ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት። ከእርሷ ተፈጥረን ሁላችንም ወደ እርሷ ተመልሰን እንሄዳለን። ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘላለሙ ድረስ። ወንድሞቼ ሆይ ያቺ የመከራ ቀን ከመድረሷ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩት ሽማግሌዎች፣ ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮዎች ሁሉ ወዴት አሉ? እናንተም እንደነርሱ ትሞታላችሁ። የዚህን ዓለም ሀብትና ንብረት ትታችሁ ትሄዳላችሁ። ወዳጆች ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከዛሬ አላስተዋላችሁምና። ወንድሞቼና እህቶቼ ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም መርቁ። በሚቻላችሁ መጠን ስጡ። በሞታችሁ ጊዜ ጌትነት የባሕርዩ የሆነ በእግዚአብሔር ፊት ምስክር ይሆኗችኋልና ለዘላለሙ አሜን። የመላእክት አለቃ የሆነ ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁል ጊዜ በፍጹም ልቦና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበር። እነሆ የመላእክት አለቃ የሆነ ቅዱስ ሚካኤል በፍሱህ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበልህ፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል፣ ስምህና የዘመዶችህም ስም የምዕመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የ3 ዓመት የሥራ ጊዜ የሚፈጀውን ያህል ሕንፃ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የቤትህና የዮስጦስንም ቤት ቅጽሮቻቸውን ከፍ ከፍ አድርጓልና ለልጆችህም እንደ ንጉሱ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግስት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበልህ፣ ኃጢአትን ለማስተስረይ መስዋዕት ሆኖ በቀረበው በእግዚአብሔር ልጅ ሀገር ከከበሩ ድንጋዮችና በዕንቁ ቤት ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ፣ ከሕፃንነትህ ጀምሮ እስከ ዛሬ ድረስ ካንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንኩህ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅህ አውሳቢዎስ ጠላቶቹን ጨርሶ እስካጠፋቸው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታዬ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እርሱ ወዳለበት ወደ ሰማይ ታላቅ ክብር አሳርግ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃትን ከእርሱ አራቀለትና ብርሃናውያን በሆኑ ክንፎቹ አቅፎ እስከ ሶስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሆኑ ክንፎቹ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከነዚህም አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህን ባየ ጊዜ ቅዱስ ሚካኤል ሆይ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል፣ እርሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሆነ ቅዱስ ሚካኤል መልሶ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ለአንተ የተዘጋጀ ነው፣ የቀሩት ግን ለዘመዶችህና ለንጉሱ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉባትን አሳይ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነርሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህ አሉት። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባስገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቶ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልና ብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ አሜን። በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ማምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሱ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህም አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውንም እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሆነ የቅዱስ ሚካኤል ጸሎትና በረከቱ ልመናውና አማላጅነቱ ለዘላለሙ ከኛ ጋር ይኑር አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም እላለሁ። ተፈጥሮ ከነፋስ እንጂ ከስጋ ያይደለ ቅዱስ ሚካኤል ሆይ፣ በክፋት ባሕር ማዕበል እየተንገላቱ የሚጨነቁትንና በበረሃ ወድቀው የሚሰቃዩትን በፍጹም ረድኤት ደርሰ የምታድናቸው አንተ ነህ። የቅዱስ ሚካኤል በረከት ረድኤት ይደርብን፣ አሜን።